ለ15 ወራት የተካሄደው የጋዛ ጦርነት ለማስቆም ሐማስና እስራኤል የተኩስ አቁም ለማድረግ ተስማሙ። በኳታርና በአሜሪካ አሸማጋይነት በተደረሰው ስምምነት መሰረት በሐማስ የታገቱ እስራኤላውያን የሚለቀቁ ሲሆን እስራኤልም ፍልስጤማውያንን እስረኞች ትለቃለች። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱላ ራህማን አልታህኒ እንዳሉት ስምምነቱ በእስራኤል ካቢኔ ከጸደቀ የፊታችን እሁድ ይተገበራል ብለዋል። ፕሬዚዳንት ጆ ባይደን ስምምነቱ በጋዛ ግጭት ያስቆማል፣ የሰብአዊ እርዳታ ለንጹሐን ፍልስጤማውያን ዜጎች ያደርሳል፣ ታጋቾችን አስለቅቆ ከቤተሰባቸው እንዲቀላቀሉ ያስችላል ሲሉም ተናግረዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የስምምነቱ የመጨረሻ ዝርዝሮች አሁንም እየታዩ መሆናቸውን ገልጸዋል። ባይደን ስምምነቱን ወደፊት በማምጣታቸው ኔታንያሁ አመስግነዋል። የሐማስ መሪ ካህሊል አልሃያ ስምምነቱ የፍልስጤም አይበገሪነት ውጤት ነው ሲልም ገልጾታል። ፍልስጤማውያንና የታጋቾች ቤተሰቦች በዜናው ደስታቸውን ገልጸዋል። ሐማስ እንዳለው በኳታር የስምምነቱ መገባደድ ከተገለጸው በኋላ እስራኤል በፈጸመችው ጥቃት ከ20 በላይ ሰዎች ተገድለዋል። 12ቱ በጋዛ በሼህ ራድዋን ሰፈር የሚኖሩ መሆናቸውንም ጨምሮ ገልጿል። የእስራኤል ጦር ግን ስለ ጉዳዩ እስካሁን ምላሽ አልሰጠም። እስካሁን እስራኤል በጋዛ ውስጥ ባካሄደችው ጦርነት ከ46,700 በላይ ሰዎች መገደላቸው ሪፖርቶች ያመላክታሉ። ከጋዛ 2.3 ሚሊዮን ነዋሪዎች መካከል ደግሞ አብዛኞቹ ተፈናቅለዋል። በእስራኤል መጠነ ሰፊ ወታደራዊ ዘመቻ በጋዛ ከፍተኛ ውድመት ከማድረሱ ባሻገርም የምግብ፣ የመድኃኒት፣ የነዳጅና የመጠለያ እጥረት ተከስቷል። እስራኤል 94 ታጋቾች በሐማስ ቁጥጥር ስር እንዳሉ የምትገልጽ ሲሆን ከመካከላቸው 34ቱ ሞተዋል ተብሎ ይታመናል። ከጦርነቱ በፊት ከታገቱ አራት ሰዎች ሁለቱም እንደሞቱ ተሰምቷል። የኳታር ጠቅላይ ሚኒስትር ሁለቱ ወገኖች ሰከን እንዲሉ ማሳሰባቸው ደግሞ ጦርነቱ እንዲቀዛቀዝ እንደ ምክንያትነት ተጠቅሷል። ስድስት ደረጃ ባለው የተኩስ አቁም ስምምነት ሴቶች፣ ህጻናትና አዛውንቶች ጨምሮ 33 ታጋቾች ይለቀቃሉ ተብሎ ይጠበቃል። እስራኤል በምላሹ ፍልስጤማውያን እስረኞችንም ትለቃለች ተብሏል። የእስራኤል ጦር ከምስራቃዊ የጋዛ ክፍል እንደሚወጣና የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ እንደሚደረግም ተገልጿል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡ ፈቃድ እንደሚሰጥም ጨምሮ ተገልጿል። በሁለተኛው የስምምነት ዙር ተጨማሪ ታጋቾች የሚለቀቁ ሲሆን ይህም የመጀመሪያው ዙር ስምምነት የሚተገበረው 16 ቀን ሲሞላው ነው ተብሏል። ሶስተኛና የመጨረሻ ደረጃ ደግሞ ጋዛን መልሶ መገንባት ሲሆን ይህም ዓመታት የሚወስድ ጉዳይ እንደሆነ ተገልጿል። በዚህ ምዕራፍ ታጋቾች አስክሬንም ይመለሳል ተብሏል። ሼክ መሐመድ እንዳሉት ሁለተኛና ሶስተኛው ምዕራፍ ለመደራደር ግልጽ አሰራር ተቀምጧል ብሏል። ዝርዝር መረጃውን በቀጣይ ይፋ እንደሚሆን ገልጿል። ኳታር፣ አሜሪካና ግብጽ ስምምነቱ እንዲደረስ እንዳገዙም ነው ሚዲያዎች የዘገቡት። እስራኤልና ሐማስ ኃላፊነታቸው እንዲወጡ የሚከታተሉም ይሆናል ተብሏል። ይህ የጦርነቱ ማብቂያ ነው ብለን ተስፋ እናደርጋለን። ሁሉም ወገኖች ስምምነቱን ያከብራሉ ብለን እናምናለን ሲሉ ሶስቱ ሀገራቶች ገልጿል። ባይደን እንዳሉት ከ8 ወራት በፊት የታቀደው ስምምነት ሐማስ ካለበት ከፍተኛ ጫናና በሊባኖስ ያለው የተኩስ አቁም ኢራንን በማዳከም የቀጠናውን አሰላለፍ ከመለወጡ አንጻር እውን እየሆነ ነው ብለዋል። ጥሩ ዜና ቢሆንም ሐማስ በእስራኤል ላይ በፈጸመው ጥቃት ቤተሰቦቻቸው የተገደሉባቸው ሰዎችም አንረሳም፣ በጦርነቱ የሞቱ ንጹሐንን አንዘነጋም፣ ጦርነቱ ከዚህ ቀድሞ መቆም ነበረበት ብሏል ባይደን። ተመራጩ ፕሬዝዳንት ዶናልድ ትራምፕም ለስምምነቱ ሚና እንደነበራቸው ባይደን ጠቁመዋል። በሁለቱ ወገኖች ላይ ጫና በማሳደር ስምምነቱ እንዲፈረም ትራምፕ ማስቻላቸውንም ባይደን ጨምረው ገልጿል። ስምምነቱ መደረጉን ከኳታርና ጆ ባይደን ጽህፈት ቤት ቀድመው ይፋ ካደረጉት መካከል ትራምፕ አንዱ ናቸው። ስምምነቱንም ታላቅ ሲሉም ገልጿል። በህዳር ምርጫ አስደናቂ ድል በማግኘታችን የመጣ ስምምነት ነው ሲሉም ትራምፕ ጨምረው ገልጿል። ኔታንያሁ ትራምፕ ታጋቾችን ለማስለቀቅ ባደረጉት ጫና ምስጋናቸውን ቸሯቸዋል። የኔታንያሁ ጽህፈት ቤት በይፋ መግለጫ የሚሰጠው ስምምነቱ ከተጠናቀቀ በኋላ መሆኑ ተገልጿል። የእስራኤል ፕሬዚዳንት አይዛክ ሄርዞግ በበኩላቸው ስምምነቱ በጣም የሚያሙ ወቅቶችን ያስታውሳል፣ ፈታኝም ይሆናል፣ ግን ትክክለኛ ውሳኔ ነው ሲሉም ገልጸውታል። የኔታንያሁ ቀኝ ዘመም ፓርቲ አባላት ስምምነቱን ቢነቅፉም ዛሬ ካቢኔው ያጸድቀዋል ተብሎም ይታመናል። በስምምነቱ መሰረት የሚለቀቁ ፍልስጤማውያን እስረኞች ስም ዝርዝር ይፋ ይሆናል። አንዳንዶቹ የታሰሩት በግድያና በሽብር ተከሰው ነው። ጉዳት የደረሰባቸው ቤተሰቦች ይግባኝ ለማለት 48 ሰዓት እንደተሰጣቸውም ተሰምቷል። የሐማስ ዋነኛ ተደራዳሪና የጋዛ አስተዳዳሪ ካህሊል አልሃያ ስምምነቱ ከጠላት ጋር የምናደርገው ውጊያ ዋነኛ ክፍል ነው፣ በምላሹ ህዝባችንን ነፃ የማውጣት ግብ አለን ብሏል። በጋዛ ፍልስጤማውያን የደረሰባቸው ስቃይ ግን አንረሳም፣ ይቅርም አንልም ሲል አክሏል። በጋዛ ዴር አልባላህ እና በካሃን ዩኒስ ከተሞች ነዋሪዎች ደስታቸውን እየገለጹ ነው።
የ17 ዓመቷ የሰሜን ጋዛ ነዋሪ ሳናባል በበኩሏ ሁላችንም ደስ ብሎናል፣ ለረዥም ጊዜ ስንጠብቀው ነበር፣ በስተመጨረሻ ሳንሰጋ ልንተኛ ነው፣ አሁን ማገገሚያ ጊዜ ነው ስትል ትናገራለች። የእስራኤል ወታደሮች ታጋቾችን ለማስለቀቅ በፈጸሙት ጥቃት ከተገደሉት ከ70 በላይ ሰዎች መካከል አንዱ ባለቤቷ የሆነው ናራዋ አልናጃር ከተኩስ አቁሙ በኋላ ለልጆቼ ጥሩ ሕይወት መስጠት እፈልጋለሁ፣ ስኖረው ከነበረበት ፍርሃት እንዲወጡ እፈልጋለሁ ብላለች። የ84 ዓመት አባቷ የታገተባት ሻሮን ሊፍቺዝ በበኩሏ የተኩስ አቁም ስምምነቱ ደስተኛ እንዳደረጋት ተናግራለች። አባቴ የመትረፍ እድሉ ጠባብ ነው። እናቴ አብራው ታግታ የነበረ ቢሆንም ተለቃለች። አባቴ በተአምር ከተረፈ እኔና እናቴ እንንከባከበዋለን ትላለች። ቤተሰቡ የታገተበት ሞሼ ላቪ ቤተሰቦቻችን እንዲመለሱ እንፈልጋለን፣ ግን ስምምነቱ ብዙ ምዕራፎች እንዳሉትና አሁን የተስማሙት በመጀመሪያው ምዕራፍ መሆኑ መዘንጋት የለበትም ሲልም ይናገራል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሁን ቅድሚያ ሊሰጥ የሚገባው ግጭቱ የፈጠረውን የከፋ ስቃይ ማቆም ነው ሲሉ ይገልጻሉ። እንደ ተባበሩት መንግስታት ድርጅት ከሆነ ተኩስ አቁም ለሚለው ቃል ዓለም አቀፍ ተቀባይነት ያለው ፍቺ የለም። ቃሉ የመጣው ተኩስ ማቆም ከሚለው ወታደራዊ ትዕዛዝ የመጣ ሲሆን ተኩስ መጀመር ከሚለው ትዕዛዝ ተቃራኒም እንደሆነ ይገለጻል። ሁለቱ ተፋላሚ ወገኖች በድርድሩ ላይ እንደሚወስዱት ትርጉም ሊሆን ይችላል። የተባበሩት መንግስታት ድርጅት ተኩስ አቁምና ግጭት ማቆም በሚሉት ቃላት መካከል ብዙ ጊዜ ልዩነት እንዳለ ገልጿል። የግጭትን ማቆም ጦርነትን ለማቆም የሚደረግ መደበኛ ያልሆነ ስምምነት ነው ይለዋል። የተኩስ አቁም የበለጠ መደበኛ ነው። በተጨማሪም ይህ የተኩስ አቁም ዓላማን በቀጣይ የሚኖርን የፖለቲካ ሂደት መቼ ተግባራዊ እንደሚሆንና የሚሸፍነው አካባቢ የሚያካትት ነው ተብሏል። ምን አይነት ወታደራዊ እንቅስቃሴዎች እንደሚፈቀዱና እንደማይፈቀዱ እንዲሁም የተኩስ አቁሙ እንዴት ክትትል እንደሚደረግበት ሊገልጽ ይችላል። ለምሳሌ የላይቤሪያ እርስ በርስ ጦርነት በአውሮፓውያኑ 1993 እንዲጠናቀቅ ያደረገው የብሔራዊ ጊዜያዊ መንግስቱ ከላይቤሪያ አርበኞች ግንባርና ከተባበሩት የነጻነት ዘመቻ ጋር ስምምነት መድረሱ ነው። ሁለቱም ወገኖች የጦር መሳሪያ ማስመጣት እንዲያቆሙ፣ ወታደራዊ ቦታዎችን ላለመቀየር ወይም ላለማጥቃት፣ ተጨማሪ ጦርነት ላለመቀስቀስና ፈንጂዎችና ተቀጣጣይ መሳሪያዎች ላለመጠቀም ተስማምተዋል። የተኩስ አቁም ቋሚ ነው ወይስ ጊዜያዊ ነው የሚለውን ብንመለከት ሁለቱም ሊሆን እንደሚችል የመንግስታቱ ድርጅት ያስቀምጣል። አንዳንድ ጊዜ በጦርነት ውስጥ ያሉት ሁለት ወገኖች ጊዜያዊ ወይም የመጀመሪያ ደረጃ የተኩስ አቁም ስምምነት ለማድረግ ይስማማሉ። ይህ የሚደረገው ጥቃቱን ለመቀነስ ወይም ሰብአዊ ቀውስን ለማቃለል ሊሆን ይችላል። በህዳር ወር በእስራኤልና በሐማስ በሚመሩ ታጣቂ ቡድኖች መካከል ጊዜያዊ የተኩስ አቁም ስምምነት ለማድረግ ከስምምነት ሲደረስ ሐማስ 105 ታጋቾችን ሲለቅ እስራኤል በበኩሏ 240 የሚሆኑ እስረኞችን ፈታለች። የመጀመሪያ ደረጃ የተኩስ አቁም ቀጣይ ድርድርን የሚያግዝና ለዘላቂ የተኩስ አቁም መንገድ ለመክፈት የሚረዳ ከባቢን ሊፈጥር ይችላል። እንደ አውሮፓውያን አቆጣጠር በ2000 ኢትዮጵያና ኤርትራ በመካከላቸው ያላቸውን ግጭት ለማቆም ስምምነት ላይ ደርሰው ነበር። ይህም ለዘላቂ የተኩስ አቁም ስምምነት ላይ ለመድረስ እንዲቻል ነበር። በዚህም የሁለቱ ሀገራት ጦርነት ያቆመው የአልጀርስ ስምምነት ተፈርሟል። ሆኖም ግን በተስማሚዎቹ መካከል የሚጠበቀው እርምጃ ካልተወሰደ የተኩስ አቁሙ ስምምነት መጣስ፣ አለመሳካትና በመሳሰሉት ምክንያቶች ጦርነቶች ዳግም ሊቀሰቀሱ ይችላሉ። የተባበሩት መንግስታት ድርጅት የሊባኖስ የእርስ በርስ ጦርነት ለማስቆም ተከታታይ የተኩስ አቁም ስምምነት እንዲፈረም እንደ አውሮፓውያን አቆጣጠር በ1978፣ በ1981 እና በ1990 ሞክሯል። ከእያንዳንዱ ስምምነት በኋላ ጦርነት አገርሽቷል። በኋላም በ1975 የተጀመረው ጦርነት እስከ 1990 ዘልቋል። በአንዳንድ ሁኔታዎች ደግሞ አንደኛው ወይም ሁለቱም ተፋላሚ ወገኖች በመሬት ላይ ያላቸውን አቅም ለማጠናከር የተኩስ አቁሙን ሊጠቀሙበት ሊፈልጉ ይችላሉ። በሁለቱ ተፋላሚ ወገኖች መካከል የተነሳ የሰላም ንግግሮች ተከትሎ ጊዜያዊ ወይም ቋሚ የተኩስ አቁም ሊያደርጉ ይችላሉ። ለምሳሌ በአውሮፓውያኑ 1998 በሰሜን አየርላንድ የተደረገው የጉድ ፍራይዴ ስምምነት IRA እና ታማኝ ቡድኖች መሳሪያቸው ከጥቅም ውጪ ለማድረግ መስማማታቸው ይካተታል። ስምምነቱ ቀጣይነት ያለው ሰላምና ስምምነት ለማበረታታት የታቀዱ አንቀጾችም ይዞ ነበር። እስራኤልና ሐማስ በህዳር 2023 የደረሱትን ጊዜያዊ የተኩስ አቁም የሰብአዊ ተኩስ አቁም ብለው ጠርተውት ነበር። ሰብአዊ ተኩስ አቁም ግጭቱ ለመቀነስ ወይም ሰብአዊ ቀውስ ለማቃለል አንዳንድ ጊዜ ጥቅም ላይ ይውላል። እስራኤልና ሐማስ በህዳር 2023 የደረሱት ጊዜያዊ ተኩስ አቁም የሰብአዊ ተኩስ አቁም ብለው ጠርተውት ነበር። ሰብአዊ ተኩስ አቁም ግጭቱን ለመቀነስ ወይም ሰብአዊ ቀውስን ለማቃለል አንድን ጊዜ ጥቅም ላይ ሊውል የሚችል ነው። ለምሳሌ የሱዳን መንግስት በዳርፉር የተካሄደውን ጦርነት ለ45 ቀናት በማስቆም የሰብአዊ እርዳታ እንዲደርስ ከሱዳን ነጻ አውጪ ንቅናቄና ከፍትህና የእኩልነት ንቅናቄ ጋር የተኩስ አቁም ስምምነት ላይ ደርሶ ነበር።
በ2004 ኢንዶኔዥያ በሱናሚ ከተመታች በኋላም በአካባቢው እርዳታ እንዲደርስ የኢንዶኔዥያ መንግስትና የፍሪ አቼ ንቅናቄ የተኩስ አቁም አውጀው ነበር። መልክዓ ምድራዊ የተኩስ አቁም ተብሎ የሚጠራው ደግሞ በተወሰነ አካባቢ ላይ የሚደረጉ የተኩስ አቁም ስምምነቶች ሊሆኑ እንደሚችሉ ይገለጻል። እንደ አውሮፓውያን አቆጣጠር በ2018 ደግሞ በተባበሩት መንግስታት አደራዳሪነት የየመን መንግስትና ሁቲዎች በቀይ ባህር ሆይዳዴ ወደብ ዙሪያ የሚደረገውን ጦርነት በማስቆም የአካባቢውን ሕዝብ ለመጠበቅም ስምምነት ላይ ደርሰው ነበር።